Mbawe ku story eno. Story nkwasiza ennaku. Waliwo omuntu ava okunsindikira vidiyo eno bbanga tono nnyo emabega.
አስተሳሰብ ያለው ጭንቅላት ያለው የሰው ልጅ የሚሰራውን ስራ ወላሂ ላዚም ሰይጣን አይሰራውም ማለት ነው። በዚህ ጊዜ ላይ ሰራተኛ ልጅ ገደለ ሲባል እሰማለሁ እንጂ በቪዲዮ አይቼ አላቅም። ዛሬ ግን ፊት ለፊት ቪዲዮ በድብቅ ካሜራ እየታየች የመዳሟን ልጅ አንቃ ደሟን እያፈሰሰች እግሯን ከአንገቷ እየጠመጠመች እንዴት አድርጋ እንደምታሰቃያት ወላሂ ላዚም መግቢያ ላይ አይታችኋል። ይሄንን ነገር ደግሞ ለምን አደረገችው? እንዴት ይሄንን ነገር ልጅ እያላት በሌላ ሰው ልጅ ላይ ይሄንን ነገር ትፈጽማለች ለምትሉ ደግሞ ሙሉ ቪዲዮን እነግራችኋለሁኝ። ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ከእንደዚህ አይነት አደጋም ከእንደዚህ አይነት ነገርም አላህ ይጠብቃችሁ። በተለይ ስደት ሀገር ላይ ያላችሁ እህቶች እባካችሁ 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 ራሳችሁን ጠብቁ ማለት ነው። ወላሂ አንዳንድ ሰዓት ላይ የሰው ልጅ የሚሰራውን ስራ ሰይጣን ራሱ ይሰራዋል ብዬ አላስብም። ለምን በጣም ነው የሚያሳዝነው። በዚህ ጊዜ ላይ ደግሞ ወላሂ መጨካከን በዝቷል ማለት ነው። በተለይ ህፃን ልጅ የምትይዙ እህቶቼ ተጠንቀቁ፣ ራሳችሁን ቆጥቡ፣ ሰብረኛ ትዕግስተኛ ልትሆኑ ይገባል ማለት ነውና እቺ ሰራተኛ ማንም አያየኝም ብላ ነው ህፃኗን ልጅ እንደዚህ እያሰቃየች እያነቀቻት። ወላሂ ሙሉ እኔ በቪዲዮን በአሻንጉሊት ደብቄዋለሁ። ለምን ደሟ እየፈሰሰና ህፃኗን እንዴት አድርጋ እያሰቃየቻት እንደሆነ ሙሉ ቪዲዮን ብታዩት ወላሂ ለአዚም ልባችሁ ይቆማል ማለት ነው። እኔ ማየት አልቻልኩም። በጣም ነው ያለቀስኩት ቪዲዮን ሳየው ማለት ነው። ወይም እባካችሁ እህቶቼ በንዴት በተናደዳችሁ ሰዓት የምታደርጉትን ነገር አታውቁም። እርግጠኛ ነኝ የእኛ ልጆች ጨክናችሁ ይህንን ነገር ታደርጋላችሁ ብዬ አላስብም። ለምን እኔም ህፃናቶች ሊያናድዱኝ በቃ ብስጭት ሊለኝ ይችላል። ግን እስከ ግድያ ሙከራ ድረስ እስከ ግድያ ድረስ አልደርስም። ከፈለኩኝ ከዛ ቤት ንቅል ብዬ ወጣለሁ እንጂ የፈለገ ነገር ይቅርብኝ። መዳሜ ደሞዝ ከለከለችኝ፣ አሰቃየችኝ፣ በደለችኝ። ግን ህፃን ልጆች ምንም አይነት ጥፋት አላጠፉም። ማ እንትን በቃ እንትን ከሰዎቹ ጋር መነጋገርም ካለባቸው ከሰዎቹ ጋር ነው እንጂ ህፃኖች ምን ስላደረጉ ነው እነሱ መስዋዕትነትን የሚከፍሉት? አስባችሁታል? በመዳሟ ምክንያት ነው ይህንን ነገር ያደረገችው ማለት ነው። ወላሂ በጣም ነው የሚያሳፍረው። አላህ ከእንደዚህ አይነት ነገር ይጠብቀን። በነገራችን ላይ እቺ ኡጋንዳዊ ናት፣ የእኛ ሰው አይደለችም። አልሐምዱሊላሂ ረብል ዓለሚን። በዚህ ነገር ደግሞ ደስተኛ ነኝ። ለእኛም ደግሞ ይሄ ነገር ትምህርት ይሰጠናል ብዬ ነው ያሰብኩት። ከዚህ በፊት በለቀኳቸው ቪዲዮዎች እቺ ፊሊፒኒዋ እንትን ሰራተኛ ልጅን ገሳላ ላይ ወይም ደግሞ የልብስ ማሽን ማጠቢያ ላይ ህፃን ልጅ ከተተች ተብሎ ቪዲዮ በተለቀቀው ላይ ሰርቼላችሁ ነበር። አንዳንድ ልጆች እኔ ራሱ አሰቃይቶኛል፣ ይመቱኛል፣ ይደበድቡኛል። ወላሂ ላዚም እዚህ ጋር comment ኡን ግን አላመጣሁትም ማለት ነው። ግን ገብታችሁ ማየት ትችላላችሁ ቪዲዮ ላይ ገባችሁ። እኔ ራሱ እደበደባለሁ አንዳንዴ በቃ ብስጭት ሲለኝ ወላሂ ልጁን ይዤ ማነቅ ፈልጋለሁ ያሉኝ ብዙ ልጆች አሉ ማለት ነው። እኔ ራሱ አንዳንዴ ቅጥል ሲያደርጉኝ እንደዚህ ባደረግኳቸው፣ ግን አላህ ከእንደዚህ አይነት ነገር ይጠብቀኝ፣ በሰላም ለሀገር ያብቃኝ፣ ዱአ አድርጉልኝ፣ በጣም ሶብሬ ያልቋል ብሎ ብዙ ልጆች comment ላይ ጽፎልኛል። እና በተናደድን ሰዓት የምናደርገውን ነገር አናውቅም። ለምን በዛን ሰዓት ሰይጣን ይገፋፈናል፣ ከኋላ የሚመጣውን ችግር ትዝ አይለንም ማለት ነው። ስለዚህ በዚህ ምክንያት ደግሞ ያልሆነ ነገር ውስጥ እንዳንገባ እህቶቼ ተጠንቀቁ፣ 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 ራሳችሁን ጠብቁ ማለት ነው። ለምን መጀመሪያ ላይ ያንን ነገር ስናደርገው ከኋላ የሚመጣውን ነገር አናውቅም። ግን እዚህ ሀገር ላይ ይሄንን ነገር ፈጸምን ወይም ደግሞ አረብ ሀገራት ላይ ይሄንን ነገር ፈጸምን ማለት እኛም ህይወታችን እዛው ሀገር ላይ ቀረ ማለት ነው። ለቤተሰቦቻችን መከራና ስቃይ ነው ይዘን የምንመጣው ማለት ነው። እና ወደ ቪዲዮ ስገባ ግን ምን መሰላችሁ፣ እቺ ከመዳሟ ጋር ብዙ ጊዜ ሰርታለች ማለት ሁለት ልጆች አሏት። ኡጋንዳዊ ናት። የኡጋንዳዊ መዳም ቤት ነው የምትሰራው ማለት ነው። እየሰራች እያለ ከመዳሚቱ ጋር ሁሌ ይጋጫሉ። ታውቃላችሁ፣ እኛ አረብ ሀገር ላይ ሆነን ራሱ ብዙ ጊዜ እንጣላለን፣ እንጋጫለን። ግን ሰብር አድርገን በቃ ህይወታችን መለወጫ ብለን ከሀገራችን አላማ አድርገን ስለወጣን ያችን ነገር ገንዘብ ለማግኘት ብለን ነው መዳም ቤት ምንርመጥመጣው ማለት ነው። ለምን ብር የሚሰጠንን ብር ያክል አይደለም የምንለፋው እጥፍ ነው። ግን የሚሰጠን ብር ታውቃላችሁና እና መዳሟ ቤት ሁሌ ይጋጫሉ ማለት ነው። በተለይ ደግሞ አንድ ነገር ልንገራችሁ፣ ኡጋንዳና ኬንያዎች በጣም ኃይለኞች ናቸው።
ወደ ኋላ አይሉም አንድን ነገር ለማድረግ። የሆነች አረቢቷ ራሱ ወላሂ ከዚህ በፊት ከኬንያ ጋር ሰርቻለሁኝ። ከመዳሚቱ ጋር ተጣልታ ወላሂ ላዚም መዳሚቷን ልታንቃት ነው የደረሰችው ማለት ነው። መዳሚቷ ሲጣሉ መልስ ለመልስ ሲሰጣጡ ማለት ነው። መዳሚቷ ምን አደረገች? የእግሯን ጫማ አውልቃ ወረወረችባት ማለት ነው። በዛን ሰዓት ሮጣ አንገቷን ልታንቃት ነበረ ማለት ነው። ሮጣ ክፍሏ ባትገባ ማለት ነው። አስባችሁታል? ሮጣ ደረስኩባት በምትል ሰዓት ገብታ ክፍሏን ዘጋች። ከዛ በኋላ ግን ወደ አሁኑ ሰውየው ወደ መክተም ወስቶ እንትን አላት ማለት ነው። ወስቶት ትቷት መጣ ማለት ነው። ከዛ በኋላ እዛ ቤት ተመልሳ አልገባችም። እና ኃይለኞች ናቸው። በጣም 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 ኃይለኞች ናቸው። በጣም ተናዳጆችም ናቸው። ለመምታት ለመግደል እንኳን ወደ ኋላ አይሉም ማለት ነው። እና ከመዳሚቷ ጋር ትጋጫለች። ከዛ ደሞዝ ጊዜ ይደርስና ደሞዟን ስጪኝ ስትላት ይጣላሉ ማለት ነው። በደሞዝ ምክንያት ገብቷቸዋል። በዛ ምክንያት ይጣሉና ደሞዟን ሳትሰጣት ወደ ስራ ትሄዳለች ማለት ነው። ያንን ነገር እንትን ሳትላት ግን ከመሄዷ በፊት ደግሞ በየክፍሉ በየክፍሉ ካሜራ አለ። ገብቷቸዋል። ሽንት ቤትም የትኛውን ቦታ ካሜራ ደቅና ነው የሄደችው። ከዛ በኋላ ግን እሷ ከሄደች በኋላ ይህንን ቂሟን በምን ልትወጣ ፈለገች? በህፃኗ ልትታጠብ ሽንት ቤት ልጅቷን ይዛት ገብታ ሽንት ቤት ውስጥ ልጅቷን እንዴት አድርጋ እያነቀቻትን፣ እንዴት አድርጋ እያሰቃየቻት፣ አንገቷን አንቃታለች። እንደገና እግሯን እንትን የሆነ በቃ ልጅቷ ትንቀሳቀሳለች፣ ትፈራገጣለች። ለምን? ራሷን ለማዳን ማለት ነው። ትጮኋለች፣ ትፈራገጣለች። በዛን ሰዓት ምን አደረገቻት? እግሯን በወገቧ በኩል አድርጋ በጀርባዋ አድርጋ አንገቷ ውስጥ አንገቷንና እግሯን ውስጥ አንድ ላይ ጨመረችው ማለት ነው። አስባችሁታል? እንደ ሻንጣ ጥፍጥፍ ነው ያደረገቻት። በዛን ሰዓት በቃ ልጅቷ ራሷን ሳተች ማለት ነው። የሞተች መስሏት፣ እሷ ግን ልትገላት ነበረ እየሞከረች የነበረው። አንቃት፣ አንገቷን አንቃት፣ ትንፋሿን እንዳትነፈስ አድርጋ፣ ልጅቷ ደግሞ ስትፈራገጥባት እግሯን በጀርባዋ በኩል ወስዳ ከአንገቷ ጋር ጨምራ እንትን አጠፈቻት ማለት ነው። በዛን ሰዓት ልጅቷ ጸጥ አለች። ከዛ ምን አደረገች? ከሽንት ቤት ልጅቷን ጥላት፣ ደሟ እኮ እየፈሰሰ ነው። አፏን ፎቶ ላይ አስቀምጥላችኋለሁኝ profile ላይ ማለት ነው። አፏን ምናምን በጣት ሳታለች፣ አንገቷን፣ አይኗን በቃ ያልደበደበቻት ቦታ የለም ማለት ነው። እግሯን ያ በቃ እግሯ ራሱ ተሰብሯል። ገብቷችኋል? ያንን ነገር ካደረገችና ልጅቷ ራሷን በምትስትባት ሰዓት ሴቷ ደግሞ ይሄንን ነገር ስታይ እንትን ካሜራው ለሴቷ እንትን መልስ ይሰጣታል፣ ስራ ቦታ ሆኖ ማለት ነው። በዛን ሰዓት እናትየዋ እየሮጠች መንገድ ላይ እየመጣች ያለ ምን ረዥም ቦታ ስለሆነ ከዛ በኋላ ያችን ራሷን ስትስት እቺ ደግሞ አረመኔ ሰራተኛ ልብሷን ስብስብ አድርጋ፣ እዚ ጋር profile ላይ አስቀምጥላችኋለሁ። ከነ ልብሷ ነው መንገድ ላይ ነው የተያዘችው ማለት ነው። ልብሷን ሰብስባ ልጅቷን የሞተች መስሏት የገደለቻት መስሏት በቃ እንትን ልጅቷን እዛው ሽንት ቤት ላይ ትታት ወጣች ማለት ነው። ሴትዋ ግን እናትየዋ የልጅቷ እናት ግን በካሜራ እየተከታተለች ነው። ይህን ሁሉ ታያለች። ልጅቷ እንደምትስቃይ እንዴት እንደምታደርጋት ሁሉ ነገር እያየች ነው። ግን ምንም መልስ እንትን ማድረግ አትችልም። ለምን? ከካሜራ ወጥታ ልጇን ማዳን አትችልም። ግን በቃ እየሮጠች መጣች። ልጇን ለማዳን ወደ ሆስፒታል ወሰደቻት። ቶሎ ብለው በቃ አላህ ደግሞ በዛ ነገር ሙቺ ስላላትና በዛ ነገር አላህ በቃ እንድትድን ስለፈለገ ምን አደረገ? ልጅቷ አልሞተችም ማለት ነው። ያ ሁሉ መከራ፣ ያ ሁሉ ስቃይ፣ ያ ሁሉ ድብደባ ደርሶባት ደሟ ፈሶ ምን ብሎ ከዛ በኋላ ግን ሐኪም ቤት ሲወስዷት በሁለተኛው ቀኗ ራሷን ስታ ነበረ፣ ተነሳች። አሁን ላይ የሆነ በቃ እግሯ ቢሰበርም አፏ ምናምን የኔ ብቆሳስልም አሁን ላይ በጥሩ ሁኔታ ትገኛለች ማለት ነው ልጅቷ። ግን ይቺ ሰራተኛዋ ደግሞ ተያዘች። ከዛ ለምን ይሄንን ነገር ፈጸምሽ በምትባልበት ሰዓት ምንድን ነው ያለችው? እኔ ልጅቷ ስትጮህ ረበሸችኝ። አስባችሁታል? ልጅቷ ረበሸችኝ። ከዛ በቃ እንትን ስላናደደችኝ እናትየዋም ደሞዜን ስለከለከለችኝ በቃ ልገላት ፈልጌ ነው ሽንት ቤት ወሰድኳት አለች። እናም ይቅርታ ሴቷ ጠርታኝ ሄጄ ነበረ። ለምን ገደልሻ ስትባል እንደነገርኳችሁ ድምጿ ረበሸኝ፣ ደግሞ ተናድጄም ስለነበረ በቃ ለመግደል ፈልጌ ሳላስበው ነው ሽንት ቤት ገብቼ በሽንት ቤት ደግሞ ላጥባት ስሞክር እምቢ ስትለኝ በዛው ተናድጄ ነው አለች ማለት ነውና እባካችሁ በንዴት ሰዓት የምናደርጋቸው ነገሮች መስዋዕትነት ነው የሚያስከፍሉ፣ እርግጠኛ ነኝ። እኔ ደግሞ በእኛ በኢትዮጵያውያን ሙሉ እምነት አለኝ። አንዳንዶቹ አረመኔ ቢኖሩም ይህንን ውሳኔ ይወስናሉ ብዬ አላስብም። ለምን በልጅ ላይ ይጨክናሉ ብዬ አላስብም። የፈለገ ችግር የፈለገ ስቃይ ቢደርስባቸው ሆን ብለው ሕፃን ልጅን እንትን ይገላሉ ብዬ ስለማላስብ የእኛዎቹ እባካችሁ ራሳችሁን ጠብቁ። ግዴታ እኛ ላይ መድረስ አለበት ብዬ አላስብም፣ ግን ከሌሎቹ መማር አለብን ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የመጣሁት። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናሌም አዲስ ሆናችሁ subscribe አድርጉኝ። አላህ ደግሞ ከእንደዚህ አይነት ሙሲባ፣ ከእንደዚህ አይነት አደጋ አላህ ይጠብቀን። በያለንበት ሰላማችን ይብዛ። እባካችሁ ራሳችሁን ጠብቁ። ግዴታ እኛ ላይ መድረስ አለበት ብዬ አላስብም። እንማርበታለን ብዬ ነው ይዤ የመጣሁትና ተሳዳቢቹም ችግር የለም comment ላይ አስቀምጡልኝ። ሌሎቹም እንደዛ።